አብረን እናስብ እስቲ። ሀሳብ ጥሩ ነው። ሳናስብ ሲሆን ነው ያው መግባባትም ችግር ውስጥ የሚገባውና ስለ ሀገራችን ሁኔታ ሳስብ ስለ ትምህርት አስባለሁ፣ እንደሚረዳኝ ማለት ነው። ትምህርትን በመዝገበ ቃላት ወይንም በ dictionary ፍቺው ሳይሆን እኔ እንደሚረዳኝ ልግለጸውና ከዛ አንጻር ያለንበትን ሁኔታ ከትምህርት ጋር አያይዤ ሀሳብ ልስጥ። ከዛ ሰው እንደፈለገ ይወያይበታል ማለት ነው። ትምህርት ወይንም መማር ዝም ብላችሁ አማርኛውን ብቻ ብትጫወቱበት ምህረት ማግኘትም ይመስላል አይደል? መማር ምህረት አገኘው፣ ተማርኩ እና ይህንን በዚህ ትርጉም ብንሄድበት ትምህርት ማለት ማወቅ፣ መገንዘብ፣ መራቀቅ፣ ፈልጎ ማግኘት ብለን ብንፈታው ይሄ ሁሉ ግን ምህረት የሚሆነው ያ የተራቀቅነው፣ የፈለግነው፣ ያገኘነው፣ የተረዳነው ጉዳይ ምህረት የሚያስገኝ፣ የምን ምህረት? ከህመምና ከድካም የሚያሳርፍ፣ ችግር የሚፈታ፣ አደጋ የሚያቃልል ከሆነ ትምህርት ሊባል ይችላል። ግን ሰው ተራቆ አውቆ ተጠቦ መከራ የሚያመጣ ከሆነ ምህረት ስለሌለው፣ ለሰው ህማምና ድካም የሚጨምር ስለሆነ ሌላ ስም ቢገኝለት ጥሩ ነው። ትምህርት ባንለው ጥሩ ነው። ርግምት ወይንም ርግማን ቢባል ጥሩ ነው ብዬ አስባለሁ። ኢትዮጵያን የገጠማት እንደሱ ነው። የኢትዮጵያ መከራ በሙሉ ብታዩ በገበሬ ወይንም በመደበኛው መንገድ ባልተማረ ሰው የመጣ መከራ የለም። ልብ ብላችኋል። በዘመናዊት ኢትዮጵያ ከ1990ዎቹ ወዲህ፣ ከ1960ዎቹ ወዲህ የመጣው መከራ ማንኛውም አሁን የምንገኝበት የደም ጎርፍ ራሱ ተማርኩ በሚሉ ሰዎች የመጣ ነው። ስለዚህ መማር ምረት ከመሆን ይልቅ በተቃራኒው ጥፋት የሆነበትን አውድ መቀየር አለብን፣ ደግሞ እንችላለን። መማር ምሕረት መሆኑ ቀርቶ በተቃራኒው ጥፋትና መርገም የሆነበትን መንገድ መቀየር እንችላለን የሚል ሀሳብ አለኝ። እንግዲህ መማር ምህረት ከሆነ ለምን ምሁራን ላለፉት 50 ዓመታት የስደት፣ የሞትና የመለያየት መሪዎች ሆኑ ብሎ መጠየቅ ጤናማ ይመስለኛል። አይደል? መማር ከህማም ከድካም የሚያሳርፍ፣ ምህረት የሚያስገኝ ከሆነ ጥበብ፣ እውቀት፣ መራቀቅ፣ መፈላሰፍ፣ በመንፈሳዊም በነፍስ መዳን፣ አምላክን ማወቅ፣ ሕገ እግዚአብሔርን ጠንቅቆ በእሱ ለመኖር መጋደል፣ የጠላት የሰይጣንን ተንኮል ማወቅ፣ ይሄ ሁሉ መማር ነው። ለምን? ምህረት ለማግኘት፣ ላለመሳት፣ ላለመወሰድ፣ ላለመጥፋት፣ በብርሃን ለመኖር እንማራለን። ግን የእኛ ምሁራን ባለፉት 50 ዓመታት የሰሩት ነገር ሁሉ በጨለማ ህይወት እንድንኖር አደረገን። ለምንድን ነው ትምህርት እንለዋለን? መርገምት። በተማረ ሰው የተፈታ አንድም ችግር የሚነግረን ሰው አለ? የለም። ተላላፊ በሽታ ድሮ ኮሌራ ወይንም ተስቦ የሚባል የከብትን በሽታ መጥቶ ከብት ሲፈጅ ያው መሸሽ ነው እንጂ መድኃኒት አልነበረውም ይባላል። አሁን ግን ዘመናዊ የተማረ ሰው መድኃኒት አምጥቷል። ግን የኢትዮጵያ የተማረ አይደለም። የኢትዮጵያ የተማረ የተሰራውን በሌላ ዓለም የተሰራውን ትምህርት በመረጃ አግኝቶ እኛን ገበያ አድርጎ በዛውን መዳን እድል አገኘን እንጂ በእኛ በተማረ ሰው በሽታን የሚያጠፋ፣ ምርትን የሚያሳድግ፣ ሰውን የሚያስማማ፣ ትውልድ ወደ እግዚአብሔር የሚመራ ሰው አይታችሁ ታውቃላችሁ? የእኛ የተማረ ሰው ንጉስን የሚገል፣ ጳጳስን የሚሰቅል፣ ሰዶምን የሚያስተዋውቅ፣ ዘር የሚያስቆጥር፣ ነፃ ላውጣችሁ ብሎ በነፃነት ከምንኖርበት ቤት አውጥቶ የሚያሰድድ፣ የሚያገዳድል፣ ሰፊዋን ሀገር አዲስ ላርጋት ብሎ በትንሹ የሚከፋፈል፣ ተምሮ ተምሮ በቤተ ክርስቲያን ውስጥ እንኳን ክደት የሚያስገባ ነው። እና መማር ምንድን ነው ነው እንግዲህ። እና ሀሳቤ እንደዚህ ላስቀምጠው። በነባር ኢትዮጵያውያን እሳቤ ትምህርት ትርጉሙና ዓላማው የተማረ ሰው መገለጫ ዛሬ ከምንመለከተው ይቃረናል። ትርጉሙም ዓላማውም አሁን ዛሬ ተማሩ የሚባሉ ሰዎች የተገለጡበትን ይቃረናል። ትምህርት በመደበኛ ትምህርት እንግዲህ እውቀት የሚገኘው፣ ጥበብ የሚገኘው፣ መራቀቅ የሚገኘው አንድ በመደበኛ የተደራጀ ትምህርት ወይንም ካሪክለም፣ ስርዓተ ትምህርት ተበጅቶለት ደረጃ ወጥቶለት በመደበኛ መምህራን ተቀጥረውለት የሚሰሩት መደበኛ ትምህርት አለ። መደበኛ ያልሆነ ደግሞ ትምህርት አለ። ሁለቱም ተጣልተውም ተለያይተውም አያውቁም። ሀገር በቀል እስከሆኑ ድረስ ከውጭም ቢመጡ በሀገር ፈለቁ እውቀት ላይ እስከተሰሩ ድረስ አይጣሉም። አንዱ መደበኛ ነው፣ አንዱ መደበኛ ያልሆነ ነው። መደበኛ ያልሆነው ከቤተሰብ፣ ከአቻ፣ ከማህበረሰብ፣ ከሃይማኖት፣ ከባህል መዋቅራት ይገኛል። በዕለት ዕለት ተዕለት በምናደርገው መስተጋብር ወደ ህይወታችን ሳናቀው ይገባል። እንሰራዋለን፣ እንኖረዋለን። ግን qualification ወይንም እከሌ ዲግሪ፣ ዲፕሎማ level ነው ተብሎ ላይሰጠን ይችላል። አንዱ ይሄ ነው። መደበኛው ደግሞ ሁለት አይነት ነው። ሀገርን የሚመራ አንድ መንግስት ሀገሪቷ ወዲህ መሄድ ስላለባት ብሎ አደራጅቶ ተውሶት ሊሆን ይችላል። ወይንም ሀገር ውስጥ ያሉትን አገር ፈለግ ከሃይማኖት ከባህል ሰብስቦ ወደ መደበኛ አምጥቶት ሊሆን ይችላል። ወይንም በምርምር እነዚሁ ባህልም ሃይማኖት የነበሩ ሰዎች በምርምር ያሳደጉትን ነገር ቅርጽ አስይዞ መደበኛ ሰጥቶ አዲስ ምርምር እየጨመረበት፣ ለምሳሌ አብነት ወይ መድረሳ ትምህርት ቤቱን እዛው አጠገቡ እሱ ላይ ጨምሮ ዩኒቨርሲቲ ሲያደርገው አልተጣሉም ማለት ነው። ያው መሰረቱ ላይ ነው የበቀለው። ነገር ግን እንደኛ አገር ያኛውን ቆሎ ብሎ ጫካ ከቶ በጀት ነስቶ ትርጉም አሳጥቶ ከውጪ በቀጥታ ለዛውም ከሚጠሉን ሰዎች አምጥተ ሀገር በቀል አሳደ ውጪ ተከል አሳድገ ትምህርት ነው ስትል ምህረት መሆኑ ይቀርና እርግማን ይሆናል ይመስለኛል፣ በእኔ ማለት ነው። ስለዚህ በመደበኛ መደበኛ ባልሆነ መንገድ ከቤተሰብ፣ ከማህበረሰብ፣ ከቤተ እምነት በህይወት የሚገኘውና ፍጹም በውሰት የሚገኘው የተለየ ነው ማለት ነው። በሀገራችን ከ1940ዎቹ መጨረሻ ጀምሮ መንግስት መር አያችሁ፣ ከዛ በፊት የሀገር ሊቃውንት ብሔራውያኑ ምግብን ይመራመራሉ፣ መድኃኒት ይሰራሉ፣ የእርሻ መሳሪያ ራሳቸው ይሰራሉ፣ ማህበራዊ ሲሆን ግጭት ይፈታሉ፣ ትዳር ያስተዳድራሉ፣ የሀገር መንግስት ይመስረታሉ፣ የመንግስት ልጆችን በገዳማት ውስጥ ያሳድጋሉ፣ ሀገር መከላከል ሚነራል መለየትን ይችላሉ። ይህን ሁሉ በባህል ነበር የምናደርገው። አንዳንዱ በመገለጥ ነው። ከተገለጠ በኋላ ለተወሰኑ ሰዎች እነሱ በትምህርት መልክ ለልጆቻቸው ያስተላልፉታል። አንዳንዱ ደግሞ በምርምር ነው። ምርምሩ ላቦራቶሪ ባይባልም በራሳችን ባህል ሰው ሰርቶ በማየት ወድቆ በመነሳት የሚያዳብራቸው የብዙ ሺህ ዘመን ጥርቅም ሀብቶች ነበሩ። ግን ከ1940ዎቹ በኋላ እንደሌለን አዲስ እንደምንወለድ ሕፃን ትምህርት ቤት ተከፍቶ የእኛ እውቀት ሁሉ ተሳዶ አዲስ መጣ ነው ከ40ዎቹ በኋላ። ይሄ መንግስት መር መደበኛ ትምህርት የአገርን ሀብት ሙሉ በሙሉ ጠቅልሎ በመያዝ ቤተ ሃይማኖት መር መደበኛና ማህበረሰብ ኢመደበኛውን ትምህርት አዳክሞና ከህዝብ ህይወት ውጪ እንዲሆን አደረገው ማለት ነው። የበቀልንበትን ከህዝብ ህይወት ውጪ አደረገው። ግልጽ ነው አይደለም? አዎ። በዚህ መሰረት መደበኛ ትምህርት ቤቶች በመንግስት ይገነባሉ። የትምህርት ስርዓቱ ቤተ እምነቶቹም ባህሎችም ወላጆችም ሳይሳተፉበት የትምህርት ስርዓት ይዘጋጃል፣ ይዘቱም ይበየናል። እሱም ልክ በጃንሆይ ጊዜ እንደተደረገው ኢየሱሳውያን እና ሌሎች መርዝ ጭስ ሲነሰንሱ የነበሩ የቫቲካን ሰዎች፣ ጣሊያን፣ ፋሺስት ለካናዳ መጥተው የጻፉት ምንድን ነው? Curriculum ነው። የእኛ የሺዎቹ ዘመን አያስፈልግም ተብሎ ማለት ነው። የመንግስት ስራ ከዛ በኋላ ከሀገር በቀል የተገኘው እውቀት ዋጋ ቢስ ሆኖ በተውሶ መጥቶ ለዛው የሚጠሉን ሰዎች እንድንሰራ ሳይሆን እንድንጣላ፣ እንድንመራመር ሳይሆን እንድንከተል፣ ራሳችን እንድንችል ሳይሆን ጥገኛ እንድንሆን፣ የራሳችን መድኃኒት እንድናሳድግ ሳይሆን የመድኃኒት ገበያ እንድንሆን፣ ግጭት እንድንፈታ ሳይሆን እርስ በርስ እንድንበላላ እና በአድዋ ያቆሰልነውን ያንን የጥቁር ድል ለመበቀል ሁሌ ለማኝ እንድንባላ፣ እነሱ ሳያጠፉን እርስ በርስ እንድንጠፋፋ አስተማረን ማለት ነው። ከዛ በኋላ ሀገር በቀሉ አዋቂ ስራ የለውም። ከውጭ መጥቶ አዋቂ የተሰኘው ሀገር ነቀሉ ውጭ ተከሉ ግን መደበኛ ስራዎች ሚኒስቴር ይሆናል፣ መምህር ይሆናል፣ ጄኔራል ይሆናል፣ ነጋዴ የተማረ ነጋዴ ከሆነ እሱ ይሆናል፣ ዲፕሎማት ይሆናል፣ ኢትዮጵያን የማይወክል አእምሮ ኢትዮጵያን ይገዛል፣ ኢትዮጵያን ያዛል ማለት ነው። ኢትዮጵያን ይገዛል፣ ኢትዮጵያን ያዛል። አሁን እንግዲህ ችግራችን ትምህርት ምረት መሆኑ ቀርቶ ትምህርት መርገምት መሆን ጀመረ እንላለን። ከዛ በኋላ ስልጣን ሁሉ በዚህ በውጭ ተከል ሀገር ነቀል መንገድ የተገኘ አእምሮ ስር ገባ። ስልጣን ከመደበኛው ትምህርት ለሚመረቁ ልሂቃን ብቻ ሆነ። እነዚህ ልሂቃን መገለጫቸው አገር ፈለግ እውቀትን ሙሉ በሙሉ የሚያሳድዱ እና የማያውቁ፣ ነገር ግን ኋላ ቀር፣ የማይጠቅም፣ ለእድገት የማይሆን ብለው የሚወቅሱ፣ እንደውም ብሔራዊያን ሊቃውንቱን የሚያቃልሉ፣ የሚንቁ። ይሄ ከሆነ በኋላ ከ1940ዎቹ መጨረሻ እስከ 60ዎቹ የተደራጀው ትውልድ ለአቅመ ስልጣንና ለአቅመ ፖለቲካ፣ ለሀገር አስተዳደር ሲበቃ ሀገር በቀሉን የአስተዳደር ስርዓት ዙፋኑን ገለበጠው። የእምነቱ መሪ ፓትርያርክ አነቀው። ከላይ እስከ ታች እስከ አጥቢያ እስከ ቀበሌ የተዘረጋውን የአስተዳደር ስርዓት አፈረሰው። የፍትህ አስተሳሰብ ለየውና ቀበሌ፣ ፍርድ ሸንጎ እያለ ኢትዮጵያን ደመሰሳት። ኢትዮጵያ በካርታና በእኛ ቀለም በጥቋቁሮቹ አለች፣ በአእምሮ ግን ደመሰሳት። የተማረ ሰው ደመሰሳት። ስለዚህ ትምህርት ምህረት ሳይሆን መርገም ሆነ፣ መርገም ሆነ። በልሂቃኑ የሚቀረጸው የፖለቲካ አቅጣጫ በነባር ላይ የሚጨመር አዲስ ነገር መፍጠር ወይንም በማስተዋል መዋስ አይደለም። በተቃራኒው ነባሩን ነቅሎ በማጥፋት የማያውቁትን አዲስ ነገር ከውጭ በመዋስ ህዝቡንና መጪውን ትውልድ ሙሉ በሙሉ የራሱን ታሪክ የሚጠላ፣ ከማሰብ ይልቅ የነገሩትን ብቻ የሚያስታውስ፣ ምንም አይነት የመፍጠርና ችግር የመፍታት አቅም የሌለው፣ ችግር የሚመስለው ነባር ነገር ነው ብሎ በማሰብ በመንቀል ላይ የተጠመደ፣ ስልጣን በያዘ ቁጥር አዲሲቷ ኢትዮጵያ የሚል፣ አይኑ ወደ ውጭ የወጣ፣ ወደ ውስጥ ማየት ያቃተው ትውልድ ተፈጠረ ማለት ነው። ስለዚህ የባዕዳንን ይጭነናል። እንግዲህ በጤናማ ስብዕና፣ በጤናማ ሰብዕና፣ በጤናማ ሀገር በቀል ታሪክን የማይቃረን፣ እምነትን የማይቃረን፣ ባህላዊ እሴቶችን የማይቃረን ነጽሮተ ዓለም ላይ የተመሰረተ ፖለቲካ ሚዛን፣ በጤናማ ፖለቲካና በሀገር ፈለቅ ሰብዕናና ነጽሮተ ዓለም የትምህርት ግብ ብናስብ ቅድም ካልነው ውጭ ተከል አገር ነቀል የትምህርት ግብ ይለያል። እንዴት? በሀገር በቀሉ እንግዲህ ልጆች በጤናማ ሰብዕናና ጤናማ ፖለቲካ ነጽሮተ ዓለም ሚዛን የሚመሰረተው የትምህርት ግብ ዋናው ዓላማው ድካምን እና ሕማምን መቀነስ ነው። መንፈሳዊው ደግሞ የሰው ልጅ ከእግዚአብሔር ጋር ማስተዋወቅና ከእውነተኛ መንገድ ወድቀው እንዳይኖሩ የዘላለም ሕይወታቸውን የሚያሳጣቸው ነገር በመስራት እንዳይታጎሉ መጠበቅ ነው። ሁለቱም ትምህርቶች ለስጋም ለነፍስም የሚያገለግሉ ናቸው። እንደዚህ አይነት መምህራን አሉ፣ ምሁራን አሉን ለማለት መመዘኛው በእኔ የሚከተሉትን ነጥቦች እንደ መስፈርት ሶስት ነጥቦች ላነሳ እችላለሁ። ጤናማ የሆነ መማር፣ ትምህርት፣ አዋቂነት አንደኛ፣ ከሁለት ግለሰቦች ጀምሮ ቤተሰብን፣ ማህበረሰቦችን፣ በአጠቃላይ የአገርን ዜጋ በግልና በቡድን ግልጽ በሆነ የጋራ እሴቶች ዙሪያ የሚያሰባስብ፣ አቅጣጫ የሚያሳይ ትውልድ፣ ለትውልድ ተስፋና ራዕይ፣ ግልጽ የሆነ ራዕይ የሚሰጥ፣ ግራ ከመጋባት የሚገላግል ትምህርት፣ ትምህርቱ ያንን ምሁር ካፈራ ጤናማ ትምህርት ነው። ያ ትምህርት ደግሞ የአስተዳደርና የፍትህ ትርጉም ሲተረጉም ህዝብን የሚያግባባ በማድረግ፣ በተቃራኒው ባለመግባባት ከሚፈጠር ህመምና ድካም የሚታደግ ከሆነ ያ ምሁር ወይንም ያ ትምህርት ምህረት ነው፣ ምህረት ነው። አዲስ የምንማረው ትምህርት ድሮ በነበረን አንድነት ላይ አንድነት የሚያጠናክር ከሆነ፣ ድሮ በነበረን የፍትህና የአስተዳደር ስርዓት ላይ የበለጠ የሰውን ልጅ መብቶችና ነጻነት የሚያስከብር ከሆነ፣ ብዝሃነትን የሚወደድ የሚመጋገብ ካደረገ፣ ከፈጠነ ያ ትምህርት እውነትም በጤናማ ስብዕናና በአገራዊ ምልከታ ነጽሮተ ዓለም ላይ የተመሰረተ ትምህርት ነው ይባላል። ይሄ አንደኛው መስፈርት ነው። እዚህ ውስጥ ሁለት ሶስት ልታወጡ ትችላላችሁ። ጤናማ ትምህርት። ሁለተኛው ትምህርትና ምሁር፣ ጤናማ ምሁር ሊቅነት መለካት ያለበት የተፈጥሮ አእምሯቸው፣ እነዛ ምሁራን ከተማሩ በኋላ የተፈጥሮ አእምሯቸውን ባህላዊ ብዝሃነት አለው አንድ ሀገር አለ። ባህላዊ ብዝሃነት ውስጥ የሚገኙ ተመጋጋቢ ጸጋዎችን እና ልምዶችን፣ የስራ እውቀቶችን በማቀናጀት፣ በማዋዋስ፣ ደግሞ የሌለውን እያመጡ ያለንን እየሰጠን ለሌላቸው ጉድለት እየሞላን ማለት ነው። በማዋዋስ፣ በማመጋገብ፣ በማሻሻል የምንበላው ምግብ፣ ያለ ምግብ አንኖርማ። የምንበላው ምግብ በብዛት፣ በፍጥነት፣ በጥራት ማምረት፣ ማቆየት፣ ማከፋፈል የሚያስችል እውቀት። ይሄ ደግሞ ከጥገኝነት ነፃ በሆነ መንገድ፣ ሌላ ሰው ቁጥጥር ስር ባልዋለ መንገድ ሉዓላዊ፣ በምግብ ሉዓላዊነትን ማረጋገጥ፣ ምግብን መድኃኒትን ከረሃብ ህማም፣ ከረሃብ ከማጣት ድካም የሚገላግል ምሁርነት፣ ከበሽታ ከመድኃኒት ለዛውም በሉዓላዊነት ጥገኝነት የሌለው የመዳን የመፈወስ በሽታን የመከላከል አቅም የሚያዳብር ከሆነ ያ ትምህርት ምህረት ይሆናል ማለት ነው። በሽታው ከመጣ ደግሞ ምን ማድረግ? መከላከል፣ መጀመሪያ ሲመጣ ማከም የሚያስችል ከሆነ፣ ለዛውም ጥገኝነት ሳያመጣ፣ ከሌላ ቦታ ፍለጋ ሳያስኬድ፣ በጠላቶች ላይ ጥገኛ ሳንሆን የምንታከም ከሆነ ያ ምሁርነት ምህረት ነው፣ ምህረት ነው። መኖሪያና ልብስ ከብርድ፣ ከሚናከሱ ትንኞች፣ ከአውሬዎች፣ ከጠላት የሚከላከል ግንብ ቤት መስራት ካስቻለ ያ ትምህርት ምህረት ነው፣ ምህረት ነው። አደጋ ከሚያደርሱ ነገሮች ከውጭ ተደራጅቶ የሚመጣ ጠላት ካለ መከላከያ መስራት የሚያስችል ከሆነ ያ ትምህርት ምህረት ነው። እግዚአብሔር ፈጥሮ የሰጠንን የተፈጥሮ ሀብት መጠበቅ ከቻለ፣ ለሚቀጥለው ትውልድ ሳይሸረሽረው፣ ሳያበላሸው፣ ሳይበክለው ማስተላለፍ ከቻለ ያ ትምህርት ምህረት ነው። ያ ትምህርት ለምህረት ነው። አያችሁ፣ ይሄንን የነበረንን ለሺህ ዘመናት የነበረንን አጠናክሮ አሁን ያልኩትን ሁለተኛውን መስፈርት ካሟላ ትምህርት እውነትም ምህረት ነው። ሶስተኛው መስፈርት ትምህርት ያልተማሩ ግለሰቦች፣ ቤተሰቦች፣ ማህበረሰቦች፣ የጎረቤት አገራትንም ይጨምራል። በቀደምት ታሪካቸውና እውቀታቸው በዘመን የሚመጡ ችግሮችን መቋቋም ተስኗቸው በዛ ብቻ በቀደመው እውቀታቸው ብቻ በዙሪያቸው ያለውን ዓለም አቀፍ ለውጥ፣ በተፈጥሮ ሀብት ላይ የሚፈጠረውን የተፈጥሮ ለውጥ በነበረው ብቻ መቋቋምና መኖር የማይችሉ ከሆነ፣ ወይንም የነበረው ባህላቸው ድህነት የሚያመጣ፣ የሚያጋጭ፣ እርስ በርስ የሚያፋጅ፣ እርስ በርስ የሚያጠራጥር፣ ጠላትነትን የሚዘራ፣ ልዩ ልዩ ጸጋዎቻቸውን ከማመጋገብ ይልቅ በማወዳደርና የሚያጣላ ከሆነ፣ ልዩነትን ለተመጋግቦ ሳይሆን ለተገዳዳሪነት፣ አሁን ኢትዮጵያ ውስጥ እንደሚደረገው ማለት እኔ ማንነት፣ eenyummaa keenya፣ ባህላችን፣ aadaa keenya እያልን ከሌላው ለመለየት የምናረግ ከሆነ፣ ያንን አስጥሎ፣ ያን ስህተት አስጥሎ፣ የሚከፋፍል፣ የሚለያይ፣ የሚያደይ፣ የሚያደክም መንገድ ላይ ከሆንን ያንን አስጥሎ በአዲስ ምርምር ወይንም በማስተዋል ከሌላ በምናደርገው መዋስ፣ የእውቀት መዋስ ያን ደካማ ጎናችንን ቀርፎ ፍጹም አንድነት፣ ፍጹም መተማመን፣ ፍጹም ተመጋግቦነት፣ ተመጋጋቢነት ያለው ብዝሃነት የሚያስከትል ከሆነ ያ ትምህርት ምህረት ነው። ጎረቤት ሀገራትን ከሀገራችን ጋር የሚያስማማ፣ የሚያዋህድ፣ ምክንያቱም ልዩ ጸጋዎቻችንን፣ የባህር በሮቻቸውን፣ ማዕድኖቻቸውን ሊሆን ይችላል፣ የከብት እርባታ፣ አየራቸው ሊሆን ይችላል፣ climate ኡ፣ የመሬት አቀማመጥ፣ እሱን በማዋሃድ አንድ ትልቅ ቀጠና ወይንም አህጉር ለመፍጠር ምክንያት የሚሆን የፖለቲካ ነጽሮት የሚሰጠን ትምህርት ከሆነ ያ ምሁር ለምህረት የተገኘ ልሂቅነት ነው። ይሁን እንጂ በተግባር በኢትዮጵያ በ1950ዎቹ፣ 53 ይመስለኛል፣ እነ ግርማሜ ነዋይና ወንድሙ ጀነራል መንግስቱ ነዋይ ጀምሮ ያየነው የኢትዮጵያ ዘመናዊ ትምህርት ውጤት የሆኑት ምሁራን እጅግ ጥቂትና ደምቀው ባለመውጣታቸው ከማናውቃቸው በስተቀር ብዙዎቹ ባደረጉት እናውቃቸዋለን። ምን አደረጉ? ከላይ የተጠቀሱትን ሶስቱንም የትምህርት የምህረት መስፈርቶች ዓላማ የሚቃረኑ ናቸው። በተግባር ሲፈተሹ ህሳቢያቸው ያን ሁሉ ይቃረናል። ፖለቲካዊና አስተዳደራዊ አቅጣጫቸው ሁሉ ጎጂ ነው። 50 ዓመት ሙሉ ጎድተውናል። ይህ አቅጣጫ ለሀገሪቱ ዛሬ ከምንገኝበት መጠፋፋት አንጻር፣ የመፈራረስ ጎዳና አንጻር ስናየው የተማሩ ሰዎች የተከሉት ነው። ግርማሜና መንግስቱ መጀመሪያ ከነሱ በፊት የነበሩትን በባህል በሃይማኖት እሴት ላይ ዘመናዊነቱን እየጨመሩ የነበሩ፣ እነዛን ሶስቱን መስፈርቶች የሚያሟሉ የነበሩ እነ አበበ አረጋዊን፣ ሌሎቹን አረጋውያን 60ዎቹንም፣ ከዛ በፊት እነ ግርማሜ ረሸኗቸውንም ብታዩ በነባር አስተሳሰብ ላይ አዲስ የሌለንን ነገር ለመጨመር የሚታትሩ ሰዎችን ነበረ ለአንዴና ለመጨረሻ ያጠፏቸው። የተረፉትን ደግሞ ደርግ አጠፋቸው። አያችሁ። ስለዚህ ምህረት ሳይሆን መርገም ነው ያልኩት ለዛ ነው። ይህ አቅጣጫ የሀገሪቱ ዛሬ ከምንገኝበት የመጠፋፋት፣ ሀገር የማፍረስ፣ የዜጎች ስደት፣ እልቂት፣ የትውልድ በቡድን መከፋፈል፣ 24 ሰዓት ሐሰት ፈብርኮ ትውልድን መበከል፣ የሐሰት ትርክት፣ የውሸት ርዕዮት፣ ዘረፋ፣ ሳይሰሩ ሳይሰሩ መበልጸግ፣ ጥላቻ፣ የጥላቻ ሐውልት ማቆም የሚሉትን ሁሉ ያመጣው ይሄ ትምህርት ነው። ስለዚህ ምሁራን ናቸው ያመጡት። ምሁራኑ መርገምት ናቸው። አልተማሩም የተባሉቱ የመርገምቱን ሸክም ተሸከሙት እንጂ ምንጮች አይደለም። ገበሬ አይደለም ነፃ አውጪ ነኝ ብሎ እርስ በርስ ያፋጀን። ገበሬ አይደለም ቋንቋ ይሄ ነው ያ ነው፣ ፊደል አልፈልግም ይሄን ፈልጋለሁ ብሎ ያፋጀን። ገበሬ አይደለም የሐሰት ትርክት የሚፈበርከው። ገበሬ አይደለም በተውሶ ጠመንጃ ሰውን የሚገለው። ተማርኩ፣ ዶክተር እንትና ጠቅላይ ሚኒስትር፣ ዶክተር ፕሮፌሰር እንትና ምናምን የሚባሉ፣ ጄኔራል እንትና የሚባሉ ትምህርት ቤት የገቡ ሰዎች ናቸው። የማ ትምህርት ቤት? የባዕድ ትምህርት ቤት። ውጭ ተከል አገር ነቀል የሆነ ትምህርት ቤት ገብተው የተሰሩ አእምሮች ናቸው ምሁርነትን መርገምት ያደረጉት። እንግዲህ ይህን ስንመለከት የሀገር መቅሰፍት መነሻዎችና ውጤቶች አገር ፈለቅ እውቀትን፣ ታሪካዊ መሰረት ያላቸውን መዋቅራቶችን፣ ከእምነትና ከባህሎች የተገኙ እሴቶችን ነቅሎ በመጣል ህዝቡን ግራ በተጋባ ሁኔታ ውስጥ እንዲገባ ማድረግ። ግራ በተጋባ ህዝብ መካከል ካድሬዎችና ሰባኪዎችን በመላክ የማያግባባ፣ መነሻና ግቡ የተዛባ፣ ከሰብአዊነት፣ ከፍትሃዊነት፣ ከእውነተኝነትና ከታሪክ የሚቃረን አመለካከትና ፍላጎት እንዲዘራ ተደረገ። ሰው ሰራሽ ብዝሃነት፣ ተፈጥሯዊ በሂደት የሚመጣ ብዝሃነት ተመጋጋቢ ነው ራሱ። ግን ሰው ሰራሽ የተለያየ ግብና ዓላማ ያለው ምሁራኖቹ ገባን ባሉት መንገድ የተለያየ ግብ ያስቀምጡና የተለያየ ፍላጎት ይፈጥራሉ። የአንድ ሀገር ህዝብ በተለያየ አቅጣጫ እንዲያይ፣ የተለያየ የሚጋጭ ፍላጎት እንዲያዳብር ያደርጋሉ ማለት ነው።
ስለዚህ ይሄንን አለመግባባት ሳይንሳዊ፣ ስነ ሰብአዊ ወይንም anthropological፣ ማህበራዊ፣ sociological፣ ፖለቲካዊ የምንለው ፖለቲካዊ ለማድረግ ሲሉ ምንም እውቀት ሲያጡ ምን ያደርጋሉ? ሰውን በቋንቋ፣ በባህል፣ በልብስ፣ በአመጋገብ፣ በአሰፋፈር፣ በታሪክ አተራረክ የመኖር ትርጉሙ እንዲዛባና እኔ ልዩ ነኝ ብሎ ብቻውን እንዲቆም፣ ወንድሙ ያለውን ጠቃሚ ነገር እንዳይዋስ፣ የራሱን እንዳይሰጥ፣ እንዲጠፋፋ ያዘጋጁታል። ከዛ በኋላ ምሁራን የወንጀል እና የመጠፋፋት መሪ ይሆናሉ ማለት ነው። ወንጀለኛው ሌላኛውን ማህበረሰብ ምን ይላል? ጠላቴ ነው ይላል። ከዛ በኋላ ከዛ ጠላት ነፃ ላውጣ ይልና ምሁሩ ሌላውን ያልተማረውን ያስከትላል። ለምን? ሌላ ለማጥፋት። ይሄ ምሁርነት መርገምት ነው። ነፃ ላውጣ ልክ ሲል አንተ ነፃ ወጪ ነህ፣ እኔ ነፃ አውጪ ነኝ። እነዛ ነፃ የምንወጣባቸው ወይንም የምንገላገላቸው አካላት ይላል። ሶስት አካላት አገኘናል። ነፃ አውጪ፣ ነፃ ወጪና ነፃ ወጪና ነፃ የሚወጣባቸው የሚወጣላቸው አካላት ሶስት ይፈጥራል። እንዴ ምንድን ነው ሲሉት፣ አንተ ድሮ እንዲህ ነበርክ፣ እከሌ ያን ትልቅ ማንነትህን ወሰደብህ ይሉታል። ይሄን ለማለት ትርክት ይፈጥራሉ። እሺ እከሌን ስንገላገል ትልቅነቴ ይመለሳል ሲሏቸው፣ አዎ እንዳውም አዲሲቷ ኢትዮጵያ የምትባለው እሷ ነች ይሉታል። አያችሁ፣ ኦሮሞነት ነፍጠኛ ከመምጣቱ በፊት፣ ትግራዋይነት አማራ ስልጣን ከመያዙ በፊት፣ አማራነት እነ እከሌ ከመምጣታቸው በፊት እንዲህ ነበር ብለህ እንደመተረክ ማለት ነው። ከዛ ነፃ አውጪ፣ ነፃ ወጪ፣ ነፃነት ነፋጊ አለ ማለት ሶስት አካላት አሉ። እነዚህ የአንድ ሀገር ልጆችን ተመጋጋቢ የነበሩ ልዩነቶቻቸውን ለጠላትነት ተጠቅመውበት ጥቂት ሊቃን ብዙሃንን እርስ በርስ ያጠፋፋል ማለት ነው። አሁን የምናየው ሞት፣ ስደት፣ የትግራይ ህዝብ የህወሓት ባሪያ መሆን፣ የኦሮሞ ህዝብ የኦነግ ባሪያ መሆን፣ የሌሎቹም የነፃ አውጪዎቻቸው ባሪያ መሆንና የገዛ ወገናቸውን በቋንቋ ወይንም በሰፈሩ ወይም በልብሱ ወይንም በሰራው በሰማው ትርክት ፈርጆ መጥላት የመጣው ለምሕረት ሳይሆን ለመርገም ከተማርነው ሀገር ነቀል ውጪ ተከል ትምህርት ነው። በዚህ መሰረት የተማሩ የሚባሉ ሰዎች በመሩት ንቅናቄዎችና መንግስት ኢህአዴግና ብልጽግና ማንሳት ትችላላችሁ፣ ደርግንም ማንሳት ትችላላችሁ። በዚህ መሰረት የተማሩ የሚባሉ ሰዎች በመሩት ንቅናቄዎችም ሆነ መንግስት አንድ ሉዓላዊ ነፃ አገር ኢትዮጵያ ማለት ነው እና ረዥም ታሪክና ስልጣኔ የነበረውን ህዝቧን በሙሉ ከጠቃሚ ነገር በሙሉ ለይተው ፈጽሞ ራሱን እንዲጠላ፣ ራሱን እንዳያውቅ፣ በአሁኑ ጊዜ እንድንዋጋ ያደረገን በዚህ መንገድ ነው። በተቃራኒው በሀገራችን እንግዲህ ይሄን ነበረ ቢኖር እንኳ ቀድሞ ከመማራችን ቢኖር እንዲህ መጠፋፋት ቢኖር ኖሮ ትምህርቱ ማምጣት ያለበት ያን ደካማ ጎናችን ማስወገድ ሲገባው ትምህርቱ ጠንካራ ጎናችንን አጠፋው። ትምህርቱ ጠንካራ ጎናችንን አጠፋው። አንድ ሆነን የአውሮፓን ወራሪ ለማሸነፍ የመጀመሪያው ጥቁሮች ያደረገንን አንድነት አፍርሶ እኛን አሸናፊዎችን እርስ በርስ ያዋጋን፣ ከሞያሌ እስከ ሶማሌ፣ ከሶማሌ እስከ ኤርትራ ጫፍ እንዳንጓዝ ያደረገን፣ በነፃ አውጪ ስም ሀገር የከፋፈለ፣ ሰው ያባላ፣ ይሄ በምሁርነት ስም የተገነባ መርገምት ነው። የሀገራችን ሊቃንን ከላይ ሶስቱን መስፈርቶች ሰምታችሁኛል በደንብ። የሀገራችን ሊቃንን ስናይ ደግሞ በእምነትም በባህልም ላይ የበቀሉትን እሴት ጥለው የእነሱን ደግሞ የምሁራንን ይህን መጣል መከራከርና መመለስ የነበረባቸው የባህልና የሃይማኖት መሪዎችም በአድርባይነት እነዚህን ስሁታን ልጆቻቸውን ተከትለው እውነት፣ ፍትህና ሰብአዊነት፣ እውነተኛ ታሪክና የህዝብ አንድነት፣ የሚመጋገብ ብዝሃነት እንዳይቀጥል አድርገው ሐሰት እንዲነግስ፣ ብዝሃነት የመገዳደሪያና የመወዳደሪያ የመጠፋፊያ መሳሪያ እንዲሆን ፈቀዱ። አገር ነቀል ውጪ ተከሉ ምሁር አገር በቀል ሀብት ያላቸውን ሃይማኖቶችና ባህሎች ያፈሯቸውን እውቀቶችና ማን ነው ብሔራዊ ሊቃውንቶችን ባሪያ ያደረጓቸው። እምነትና ባህልም ወዶ ፈቅዶ ሳይዋጋ ሳይከራከር ሳይሞግት የነዚህ ውጪ ተከል ወይንም የውጪ ጠላት ማህደር የሆኑ ምሁራን መሳሪያ ሆነ። በዚህ መሰረት የእኛ ምሁራን ያስገኙልን ሶስት ነገር አለ። ከላይ ሶስት መልካም ነገሮች ነበሩ። እዚህ ደግሞ ሶስት ነገር አለ። መቅሰፍት፣ የተውሶ ትምህርት መቅሰፍት። ቴክኖሎጂ ይሄን መስራት ማለት አይደለም መቅሰፍት፣ ወይንም ይሄን መስራት ማለት አይደለም፣ ወይንም ይሄን ኮምፒውተር መስራት ማለት አይደለም። እሱ መቅሰፍት አይደለም፣ እውቀት የሁላችንም ስለሆነ ይሄ ውሃ የምንጠጣበትን ዕቃ መስራት ማለት አይደለም። ማህበራዊ ሳይንሱ፣ የፖለቲካ አስተሳሰቡ፣ የሀገር አስተዳደሩ፣ የፍትህ ትርጉሙ፣ ሰው ማለት ምን ማለት እንደሆነ መተርጎሙ ላይ ነው ስህተቱ። ቴክኖሎጂ አይደለም። ቴክኖሎጂማ አላመጣንም፣ እንገዛለን እንጂ አላመጣንም። ቴክኖሎጂ ያመጣ አንድም ኢትዮጵያዊ ምሁር የለም። እውቀት ያለውም ከሆነ ተሰዶ ሌላ ሀገር ይኖራል እንጂ እዚህ ሀገር ቴክኖሎጂ የሚያስመርት ሁኔታም የለም። ለምን? የተውሶ አስተዳደር ስላለ፣ አስተሳሰብ ስላለ። አንደኛ የኛ ምሁራን የሰሩንን ላንብብላችሁ። ግርማሜና ወንድሙ ጀነራል መንግስቱ የዙፋን ግልበጣ ሰሩ ስለተማሩ ሙከራ እስከ ደርግ ጊዜ ውስጥ በረጅም ታሪክ ማህበረሰቦች መስተጋብርና በእምነቶች በባህሎች ያገኘነውን በመደምሰስ ከአገር ውጪ ጋር የነበረንን ክብር ሁሉ በማዳከም እንኳን የምርምር ልምድ ሊያወጡ ዙፋን ገልብጠው ሃይማኖት አጥፍተው የእርሻ ዘዴያችንን ግራ አጋብተው በእውቀት በትውፊት በተለያዩ ነገር የነበረንን አጥፍተው በሀሳብ ደረጃ እንኳን የውጭ ሀገር ጥገኛ አደረጉን። ፓትርያርክ በመግደልና ንጉሥ በማፈን አስጀመሩት ለውጡን። ከዛ ቅድም እንዳልኩት ከአጥቢያ ጀምረው እስከ ላይ ድረስ ፍርድ ሸንጎ፣ ቀበሌ እያሉ ነባር አስተሳሰብ ላይ ያልተመሰረተ የፍትህ አስተሳሰብን ተከሉ። ከሃይማኖት ከባህል የተነጠለ ፍርድ ሸንጎ ፈጠሩ። ሊቀመንበር ብለው የሃይማኖትንም የባህልንም መንበር ተኩት። ንጉሱን እንደተኩ እስከ ታች እስከ ቀበሌ ተክተው ቤተሰብን በወንድና በሴት እኩልነት በህፃናት መብት ስም አፈረሱት። እነዚህ ዘመናዊ ምሁራን እነዛ ወጣቶች ናቸው ዛሬ ቤተ መንግስት ያሉት። አብይ አህመድ ሲወለድ በእንዲህ አይነት ቤተሰብ ውስጥ ነው የተወለደው። ግራ የገባው፣ ሃይማኖት ባህል የማያከብር፣ በውጊያ መሀል ነው የተወለደው። እዛ የወያኔ አሽከር ሆነ። ወያኔ ደግሞ ሀገር ለማፍረስ የተመሰረተ የፋሽስት ዲቃላ ነው። አየህ፣ ሁለተኛው በፈረሰና በመፈራረስ የቀጠለው እንግዲህ ደርግን ይዘን ማለት ነው። እየፈረሰ ባለው በመፈራረስ የቀጠለው የአገር ረቂቅ ሀብታት ማለት ይሄ ትውፊታችን፣ ግንኙነታችን፣ ሚስጥራችን፣ መዋሃዳችን፣ እምነታችን፣ መተማመናችን፣ ጀግንነታችን ይህን ሁሉ ሀብታት ስለተዳከመ በዚህ በተዳከመ ማህበረሰብ ውስጥ በተዳከመ መሬት ላይ አረም በቀለ። ያም አረም የትግራይ ነፃ አውጪ፣ የኤርትራ ነፃ አውጪ፣ የኦሮሞ ነፃ አውጪ የሚባሉ ሌሎቹ ፖለቲካ ድርጅቶች ሀገር የማያውቁ ከውጪ ባፈሱት ማርክሲዝም ወይንም በጽንፈኝነት ሃይማኖት ውስጥ በተወለደ አስተሳሰብ አዲስ ሀገርና አዲስ መንደርን ለመፍጠር በዚህ በተዳከመ ማህበረሰብ፣ ግራ በተጋባ ማህበረሰብ ውስጥ እነዚህ ነፃ አውጪዎች እንደ አረም ፈሉ ማለት ነው። ያፈላው ማን ነው? ምሁር። ትምህርቱ ምንድን ነው? መርገምት። ምህረት አይደለማ። ድካምና ህማምን የሚቀንስ ሳይሆን ድካምና መከራን የሚጨምር ትምህርት ነው። አያችሁ፣ መጀመሪያ አዋቂዎቹን ደመሰሰ። ከዛ የፍርድና የግንኙነት መሰረቱን ለወጠ። ከዛ ነፃ አውጪ ብሎ አረም መርዝ በቀለ፣ የበለጠ በቀለ ማለት ነው። ከዛ ነፃ አውጪዎቹ ነፃ ከማን እንወጣለን ሲሏቸው ቤተሰቦቹ ከአማራና ከኦርቶዶክስ አሉ ማለት ነው። ሌላ ጠላት አጡ። ጣሊያንን ያሸነፈውን እምነት ማህበረሰብ ጠላት ነው አሉ። ስለዚህ ይህ ምን ይነግረናል? የዛ የውጭ ጠላት ተላላኪዎችና ማህደሮች መሆናቸው ነው። በትምህርት በኩል በስጋና በደም አንድ ነን፣ በአጥንት በመልክ፣ በአይምሮ ግን የጠላት ማደሪያዎች ሆኑ። ለዚህ ነው ሀገር ፈለቅ እውቀት፣ እምነት፣ እሴት፣ ትውፊት፣ ማህበራዊ መዋቅር ላይ ሳይመሰረት ለማፍረስ ከመጣ መርገምት የሚሆነው መርገምት ሆነ። ነፃ አውጪዎቹ ከዛ በኋላ ጸረ ኢትዮጵያ ተቋማትን ህገ መንግስትን ሳይቀር ጸረ ኢትዮጵያ አድርገው መቅረጽ ቻሉ። ከዛ ስርዓተ መንግስቱ፣ ከዛ እነ ቫቲካን ይሄን እየደገፉ እነ ተስፋዬ ደበሳይ፣ እነ ብርሃነ መስቀል ረዳ ኢህአፓ ነን ብሎ እግዚአብሔርን የካዱ ሰዎችን በቤተ ክርስቲያን ስም ያለችዋ ቫቲካን ኢሮብ እና አሊቴና አካባቢ እያለማች ወደ ኢትዮጵያ አፈሰሰችው። ጣሊያኖቹም የፍልስጤም ነፃ አውጪ ጋር ሄደው እነ ሻዕቢያ ይሰለጥኑ ነበር። ግብፅ ለዚህ ለወንዝ ብላ ቤተሰብ ነን አብረን እንጠጣ ብላ አብረን ቤተሰብ እንዳንሆን እኛን አጥፍታ ወንዝ ለመቆጣጠር ግብፅ መምከር ያለብን እግዚአብሔር እናንተን እዛ ፈጠረ፣ ወንዙን እዚህ ፈጠረ። ያው የእናንተ ነው በቃ so what? እኛ ጋር ነው የተፈጠረው። እናንተ ፈሶ ደረሰ። ቤተሰብ ነን። ወንዙ እየነገረን ያለው አብራችሁ ጠጡ ነው፣ አብራችሁ ኑሩ ነው። ተጠፋፉና አንዱ ይኑር አይልም። Nature አልነገረንም እሱ። ስለዚህ ግብጾች ድሮ colonize ያደረጋቸው የቱርክን ብልግና፣ የእንግሊዞችን፣ የፈረንሳይ የገዢዎቻቸውን የተቀየጠ ክፉ እሴት፣ ሌላውን አጥፍቶ የመኖር ፍትወት፣ ከአውሮፓ የተዋሱትን አፍሪካዊ ያልሆነ ጠባይ ይዘው እኛን ስለሚጠሉን ከነሱ ጋር እየተማከረ ሀገር የሚያፈርስ ነፃ አውጪ ተመጣ ማለት ነው። እነሱን አርሞ እነሱን የኛ ቤተሰብ አድርጎ የነበረን ላይ ገንብቶ የግብፅን ልዩ ጸጋ ወስደን የእኛን ጸጋ ሰጥተን ትልቅ ሀገር ሆነን ወይንም confederate አድርገን ወይንም እንዲሁ በርቀት አብረን በሰላም መኖር ስንችል አሰልጥና ስትለቅብን ሰልጥነው የሀገራቸው መሰረት የሚንዱ ነፃ አውጪ ነን ባዮች እንደ ህወሓትና እንደ ኦነግ 50 ዓመት ሙሉ ያላረፉ፣ ሻዕቢያ ሀገር ገንጥሏል። እሱ ነው እነዚህንም ሲፈለፍል የነበረው። አያችሁ፣ ምሁርነት። እነዚህ ሁሉ የዩኒቨርሲቲ ተማሪዎች እንጂ ገበሬዎች አይደሉም፣ አሳ አስጋሪዎች አይደሉም፣ ወታደሮች አይደሉም፣ ለሀገራቸው የሚሞቱ ወታደሮች አይደሉም። እነዚህ ሁሉ በትምህርት ስም የኢትዮጵያ ታሪካዊ ጠላትና ሰይጣን አእምሯቸው ማደሪያ አድርጎ የተጠቀመባቸው ዛሬ ለምንገኝበት መከራ የዳረጉን ልሂቃን ናቸው። ስለዚህ ትምህርት ምሕረት ሳይሆን መርገምት ሆነ ማለት ነው። ሶስተኛው ከ1940ዎቹ መጨረሻ የምሁራኖቹ መገለጫ፣ መርገምት የሆነ ምሁር መገለጫ ነው። ሶስተኛው ከ40ዎቹ መጨረሻ እስካሁን ባለው 75 ዓመት ገደማ ከውድቀት ወደ ውድቀት፣ ከጥገኝነት ወደ ጥልቅ ሁለገብ ጥገኝነት ያሽቆለቆለ አገር የመጨረሻ መቃብሯን ምሶ አሁን ማገዳደል ላይ ያለው ብልጽግናን የወለደው የህወሓትና የኦነግ ምሁር ነው። እነሱ ሞተው ከነሱ የከፋ ሞት ስርዓት ብልጽግናን የሰጡን በእውቀት፣ በትምህርት፣ በነጻነት፣ በምሁርነት hayyuu keenya፣ beekaa keenya የምንለው ማለት ነው። ምሁራችን፣ ሊቃችን፣ አዋቂያችን፣ መሪያችን የምንላቸው እነዚህ መርገምቶች ናቸው። እንግዲህ ረጅም ዘመናትን ከውጭ እየተቃጣ በመጨረሻም የኢትዮጵያን ትምህርት ዘርፍ የመንግስት ስርዓትና ማህበራዊ መዋቅር የወረሰውን ጠላት ለማሸነፍ አሁን እንግዲህ አውቀናል፣ ማሸነፍ አለብን። የኢትዮጵያን የረጅም ታሪክ እሴቶቻችንን ለመደምሰስ ትምህርታችንን አጥፍቶ መዋቅራቻችንን ሁሉ ወርሶ አሁን እያጠፋን ያለውን ስርዓት አስተሳሰብ ለማሸነፍ የመንግስት ስልጣን ወደ ኢትዮጵያን እጅ መመለስ አለበት። አንደኛ ሰባት ስድስት ነገሮች፣ ሰባት ነገሮች እናደርጋለን። ለማሸነፍ ከተፈለገ ማንም አሁን ጦር ሜዳ መሆናችሁ፣ ጋዜጠኛ መሆናችሁ፣ መምህራን መሆናችሁ፣ የሐሰት ትርክትም ለመርታት እየሰራችሁ ያላችሁ ወገኖቼ ሰባት ነገሮች እንዳንረሳ። ጠመንጃ ብቻ ድል አይሰጠንም። ጠመንጃ አስፈላጊ ነው። ጠላት ጠመንጃም ስለያዘ አስፈላጊ ነው። ግን ብቻውን አይበቃም። በእኔ አስተሳሰብ ይሄንን ከጥገኝነት ወደ ጥገኝነት፣ ከጥፋት ወደ ጥፋት የወሰደንን የምሁራን መንገድ ለመስበር ከፈለግን መጀመሪያ የመንግስት ስልጣን መውሰድ አለበት። ኢትዮጵያዊ አእምሮ ያለው ሰው፣ የጠላት ማህደር ያልሆነ ሰው፣ ህዝብ የመንግስት ስልጣን መያዝ አለበት። ሁለተኛ የኢትዮጵያን የትምህርት ስርዓት የኢትዮጵያዊ ማድረግ አለበት። ይሄም የመንግስት ስልጣን ሳይዙ አይሆንም። የኢትዮጵያን ትምህርት ኢትዮጵያዊ ማድረግ አለበት። አእምሮ የታጠብነው በትምህርት ቤት ውስጥ ሆነን ለሀገራችንና ለራሳችን ጠላት ስለሆነ። ሶስተኛ መንፈሳዊና ማህበራዊ አስተምሮ ላይ የተመሰረተ ረጅም ዘመናት የመሰረተው መዋቅሮቻችንን እስከነ ቀዳማዊ ይዘቶቻቸው እንዲመለሱ፣ ለፍትህና ለአስተዳደር ደግሞ አደባባይ እንዲበቁ አስተዋጽኦ እንዲያደርጉ እንጂ ጥግ እንዲይዙ እንዳይሆኑ መመለስ አለብን። ለዚህ ስልጣን ያስፈልጋል። እንደገና የሃይማኖትና የባህል ቤተሰቦች ከአድርባይነት መውጣት አለባቸው። አስተምህሯቸውን ይዘው ወደፊት መምጣት አለባቸው። አራተኛ፣ የ72ቱን ዘመናት፣ 72 75 አካባቢ ነው፣ ዘመናት ግፎች፣ በምሁራን መሪነት የተፈጸሙ ግፎችን በመዋቅርና በአመራር የፈጸሙና ያስፈጸሙትን ለይቶ ለፍትህ ማቅረብ ያስፈልጋል። ለምን መሰላችሁ? እኛ ካለፍን በኋላ ተመሳሳይ ዑደት ውስጥ ልጆቻችን እንዳይገቡ ይህ ጥፋት፣ ይህ ክፋት፣ በጭፍን ተውሶ አገር ማጥፋት ላይ የተሰማሩ፣ የመሩ፣ በተለይ ተሳስተው የሰሩ፣ በቅንነት የሰሩትን አይደለም፣ የመሩ፣ ስልጣን ይዘው የመሩ፣ ዩኒቨርሲቲ ይዘው ይህንኑ ክፋት ጥፋት ማድረሱን ካወቁ በኋላ፣ በተለይ ደርግ ሰው መግደል ከጀመረ በኋላ፣ በምሁርነት ያለው ደም ማፍሰስ ከጀመርን በኋላ፣ እስከ ደርግ እኮ ሀገር ለውጥ እንለውጣለን እያልን ነው አለም ሳናቅ፣ ግን መግደል ከጀመርን በኋላ ያለውን ይሄን የመራው በሙሉ ለፍትህ መቅረብ አለበት። ስለዚህ ጦርነታችን ትግል ላይ የምትገኙ ሰዎች ይህን ታሳቢ አድርጉ። አምስተኛ፣ በጥገኝነትና በባርነት ደረጃ የሚደረገውን የውጭ ግንኙነት፣ እንዲህ ካልነገድክ እንዲህ አላረግልህም፣ እንዲህ ከሆንክ አበድርሃለሁ፣ በዚህ ካልወጣህ መሳሪያ አልሸጥልህም፣ በዚህ ከሆንክ ይሄ ወደብ አትጠቅም የሚሉ ይሄ ሁለገብ ጥገኝነት፣ ይሄን ትምህርት ካልቀረስክ እንዲህ አላረግልህም፣ ሶዶም ካልሆንክ አልረዳህም፣ ይሄን ያህል ባሪያ የሆንበትን የውጭ ግንኙነት ፈጽሞ በሉዓላዊነትና በእኩልነት ላይ እንዲመሰረት ማድረግ። ይሄ በአፍ ሲናገሩት ቀላል ነው። ራስን መቻል ይጠይቃል። ከእርዳታ መላቀቅ ይጠይቃል። የመከላከያ መሳሪያን በራስ ማምረት ይጠይቃል። መድኃኒትና ሰብልን፣ የምንበላውን፣ ልብስን፣ ቤትን በራሳችን መስራት ይጠይቃል። ከጎረቤቶቻችን ጋር መስማማት ይጠይቃል። የውክልና ጦርነት እንዳይከፈትብን። አያችሁ፣ የዲፕሎማሲ side ሁሉ አለው። ስለዚህ ጦርነቱ ይሄ ሁሉ ስለሆነ እንድታስቡበት ነው ትግል ውስጥ ያላችሁ ሰዎች። ስድስተኛ፣ ይሄንን የመርገምት ምሁራንን አሸንፈን፣ ያመጡብንን ፈተና አሸንፈን ወደ ራሳችን ለመመለስ፣ ስድስተኛው በስሁት የፖለቲካ ርዕዮትና ጠባብ የልሂቃን አርቆ አለማየት የተፈጠረውን ከቀጠናው ማህበረሰብ፣ ከሀገሮች፣ ከጎረቤቶቻችን ጋር መጋጨት፣ አለመግባባት፣ ከባህር በር እየራቁ ሀገር እየተቀፈፈ ሄደን ማነሳችን፣ ባህር ማዶ ካሉ ከሌሎች ከሩቅ ሀገሮች ጋር አለመግባባት፣ የእነሱ ተላላኪ መሆንን፣ ይሄንን መልሶ የሚገለብጥ፣ የሚያስከብረን፣ ሰጥቶ የመቀበል፣ በሉዓላዊነት የመኖር የውጭ ዲፕሎማሲ አስተሳሰብና ፖለቲካ ያልተዋስነው የራሳችን የሆነ ለዓለም የምንሰጠው አለን፣ አለን፣ አለን። ጊዜው ሲደርስ እናወጣዋለን። አለን። ለሰው የምንሰጠው፣ ሰው የሚጓጓበት፣ እንደ ኢትዮጵያ ካልሆንን ብሎ ሰው ሁሉ ተሰልፎ ከኛ የሚማርበት አለን። መጀመሪያ ግን ስልጣን መያዝ አለብን። ስልጣን ስትይዝ ወዴት እንደምትሄድ ማወቅ ስላለ አልፎ አልፎ ፍንጭ እንሰጣለን። ይሄንን መስራት እንግዲህ እነዚህ ስድስቱ ተያያዦች ናቸው። ሰባተኛ፣ ስድስቱን ተያያዥነት ያላቸው መፍትሄዎች ተግባራዊ ለማድረግ ነው። አሁን ወደ ፈጠጠው መጥቻለሁ። አሁን ወደ ተግባር መጥቻለሁ። እነዚህ ስድስቱን ተግባራዊ ለማድረግ እጃችን ላይ ስራ ተጀምሯል። አንደኛ፣ የአማራ ሕዝብ የህልውና ተጋድሎ እና ኦርቶዶክስ ቤተክርስቲያንን ህልውና ለማስጠበቅ ሊያጠፏት ስለሆነ ጠላት ከቦ በውክልና ሀገር ውስጥ ባስቀመጣቸው የብልጽግናና ሌሎች አካላት በኩል የዚህ ሀገር ልዩ መሆን ምክንያት ኦርቶዶክስና አማራ ናቸው ብለው፣ እኛ ነን አላልንም፣ መጀመሪያ ናቸው ብለው መጽሐፍ ጽፈው ተደራጅተው ላለፉት 70 ምናምን ዓመት የወጉን የውጭ አካላት ማህደር የሆኑ የውስጥ አካላትን ለማሸነፍ መጀመሪያ የአማራ የህልውና ተጋድሎን ያለማመንታት፣ ያለመጠራጠር በመደገፍና በመሳተፍ የጥፋት ኃይሎችን እስከነ አስተሳሰባቸው ማሸነፍ ያስፈልጋል። የአማራን ተጋድሎ ያለማመንታት፣ ያለመጠራጠር የምንደግፈው ከላይ ያሉትን የመርገምት ምሁርነት ሳይሆን የምህረት ምሁርነት ያላቸው ሰዎች እስከመሩት ድረስ ነው። እስካሁን ምልክት አንዳንድ ከውጪ በመርገምት ምሁርነት ሊመሩት የሚፈልጉት አሉ። እነሱ መከላከል ሁሉ አለብን።
ብዝሃነትን የሚያዋህድ፣ የሀገር ሉዓላዊነትን፣ የህዝብ ውህደትን፣ የሀገር ከፍታን፣ ሀገር በቀልነትን፣ አዳዲስ ትምህርትን በመሰረታችን ላይ መጨመርን፣ ጭፍን ገልባጭነት ሳይሆን አስቦ መዋስን፣ መመራመርና መፍጠርን የሚፈቅድ ተጋድሎ ነው ብዬ ስለማምን የአማራ ተጋድሎ የውጭ አምልኮ የሌለበት፣ ባዕድ የማያመልክ፣ እግዚአብሔርንና ቀደምት በታሪኩ ላይ የተመሰረቱ እሴቶቹን እንጂ ባዕድ የማያመልክ፣ ባዕድ አምልኮ አእምሮ ነው ያልወረሰው ስለሚመስለኝ የአማራን ሕዝብ የህልውና ተጋድሎ ያለማመንታት ያለመጠራጠር መደገፍ፣ በብልጥ ልሂቃን ተጠልፎ ወደ መርገምት እንዳይለወጥ ተጋድሎውን መጠበቅ፣ አማራ ያለውን ሁሉ መጠበቅ አለብን። አማሮችም እንዳትስቱ ራሳችሁን ጠብቁ ነው። ሁለተኛው ኢትዮጵያዊ ነጻነት መለያየትና ብዝሃነትን ለጦርነት፣ ለግጭት፣ ለመገዳደር ሳይሆን ለህብረት መሆኑን በመገንዘብ ሰብአዊነትን፣ ፍትህን፣ እውነትን፣ እግዚአብሔር ማመንን፣ ሰብአዊነት፣ ፍትህ፣ እውነት፣ እግዚአብሔር ማመንን፣ ሰብአዊነት፣ ፍትህ፣ እውነት፣ እግዚአብሔርን ማመንን፣ እነዚህን አራቱን መሰረት ያደረገ ኢትዮጵያዊ ነጻነት ይባላል። ስለዚህ ለኢትዮጵያዊ ነጻነት የዘር፣ የባህል፣ የቋንቋ፣ የፊደል፣ የቦታ፣ የ color፣ የትርክት ነጻነት አይደለም። ህብረታዊ አንድነትን፣ ሰብአዊነትን፣ ፍትህን፣ እውነትን፣ አማኝነትን ገንዘብ ያደረገ ነጻነት በመሆኑ፣ አሁን ያለው የኢትዮጵያዊ ነጻነት ይሄ በመሆኑ የነዚህ ሴቶች ባለቤት የሆኑ ማህበረሰቦች ከሶማሌ፣ ከአፋር፣ ከትግራይ፣ ከኦሮሞ፣ ከመላው የኢትዮጵያ ልጆች መካከል ስለሚገኝ ይህም በማስተባበር ከሞያሌ እስከ ጋምቤላ፣ ከዛላምበሳ እስከ ኦጋዴን ሁሉም ብሔረሰብ ፋኖነትን በማቀጣጠል ነፃ አውጪ ሳይጠብቅ ራሱን ነፃ ማውጣት መጀመር አለበት። ነፃ የሚልንለው ግን ከሰው አይደለም። ሰው የሚባል ጠላት ኖሮን አይደለም። ለመገንጠል አይደለም። ለመለያየት አይደለም። ለሐሰት አይደለም። ለመበላለጥ አይደለም። ከመርገምት ከሆነው ምሁራዊ አስተዳደር የመርገምት ትምህርት ያመጣብን የዘረኞች ከዘር ነፃ አውጪዎች ነፃ ለመውጣትና ለህብረት፣ ለሰብአዊነት፣ ለፍትህ፣ ለእውነትና አምኖ ለመኖር ለዚህ ሰው ሁሉ ፋኖ መሆን አለበት። ስለዚህ የአፋር ፋኖ፣ የኦሮሞ ፋኖ፣ የሶማሌ ፋኖ፣ የዶርዜ ፋኖ፣ የጉራጌ ፋኖ፣ የኦሮሞ ፋኖ ያስፈልገናል። የሽሜና የአብይ ልዩ ኃይል አይደለም። ሰው የሚያርድ፣ ጽንስ የሚሸለቅቅ፣ መነኮሳትን ከጀርባ የሚያስገድል፣ የሚዘርፍ፣ መንገድ ዘግቶ ተሳፋሪዎችን የሚያርድ አይደለም። አያችሁ፣ ሰብአዊነት፣ ፍትህ፣ ተዋሂዶ፣ መዋሃድ፣ ህብረት፣ እምነት፣ ሉዓላዊነት፣ የአገር ባለቤትነት ከሞያሌ እስከ ጋምቤላ፣ ከዛላምበሳ እስከ ኦጋዴን እየዞርክ ወንድምን እያቀፍክ መኖር፣ በፍቅር መኖር፣ አንዱ የአንዱን ቋንቋ ሲማር፣ አንዱ አንዱን ሲያገባ፣ አንዱ ለአንዱ ያለውን እውቀት ሲሰጥ፣ መድኃኒት ሲያሳየው፣ አብሮ ቤት ሲሰራ፣ ጠላቱን እንዳሉ አብሮ ሲያሸንፍ አይታያችሁ? ይሄን ማድረግ ለማድረግ ሁሉም ሰው ፋኖ ይሁን። ሶስተኛ፣ በቤተ እምነቶች ውስጥ የተሰገሰገውን ይሄ ስራ ነው። ጸረ ኢትዮጵያ የውጭ ጠላት ማህደር የሆነ የሆድ የጎሳ የኑፋቄ አገልጋይ የሃይማኖት አባቶች፣ የመጅሊስ፣ የባህል መሪዎች፣ የገዳ፣ የጳጳስ፣ የሼኪ፣ የቄስ፣ የውሸት እነሱን ከእውነተኞቹ ከነባሮቹ ጠባይ ለይቶ ከምናሸንፈው የመርገምት ምሁራን ጋራ ወደሚሄዱበት መሸኘት፣ ለዚህ መዘጋጀት፣ ይሄ መለየት ይፈልጋል። እሱ መለየት መጀመር፣ የመርገምት ምሁራንም በገንዘባቸው የሚደግፉና ጥፋታችንን የሚያስቀጥሉ ባለሀብቶችንም መለየት፣ መጻፍ፣ መመዝገብ። ስለዚህ እዚህ ላይ ሙስሊሙ፣ ክርስቲያኑ፣ ባህሉ፣ አፋሩ፣ ሶማሌ ሁሉ እንዲተባበርበትና ኢትዮጵያዊ ነጻነት የሚባለው ይሄ ነው። የዘር ነጻነት አይደለም። የሆድ ነጻነት አይደለም። ሆድ ለሆድ ብሎ ነጻ የሚወጣ፣ ለመዝረፍ ቦታ ለመስፋት ሰው የሚያርድ ማለት አይደለም። ማን ይህን ያድርግ፣ ማን ይህን ያድርግ ነው ጥያቄው። በአፍ ሲናገሩት ቀላል አይደለም። አሁን ያልኩት ግን ማን ያድርግ ስንል ቀላል ነው። አንተ የምትሰማው ራስህ እንዴት? መጀመሪያ ስነ ልቦና ነው። ባለፉት 50 ዓመታት ሰው ታረደ፣ ተራረደ፣ ተፈናቀለ፣ የአረብ ባሪያ ሆነ፣ የአሳ አንበሪ በላው፣ የቱርክና የአረቦች ድሮን መለማመጃ ሆነ፣ ሃይማኖት ፈረሰ፣ የዘር መጅሊስ ተቋቋመ፣ የዘር ጳጳስ ተፈጠረ፣ የዘር ክልል ተፈጠረ፣ ከፊደልና ከቅርጽ የሚጣላ ትውልድ ተፈጠረ። ይገርማል እኮ እናንተ። ሀ እንደዚህ ወደ ላይ ነው። ሀ በአማርኛ ሀ፣ ድምፄን ስሙ። ሀ ድምፅ ነው። በላቲንም HA ስንል ሀ ነው። አህያም ሲጮህ ሀ ነው። እኛ ሰው ስለሆን ነው ፊደልና symbol የሰራነው። በፊደል የሚጣላ መርዘኛ ምሁር፣ መርገምት ምሁር ነው ነፃ አውጪ ብለን የተከተልነው። ስለዚህ በተለይ ሁለቱ ማህበረሰብ፣ የኦሮሞ ወጣትና የትግራይ ወጣት፣ የነፃ አውጪ ባሪያዎች ከመሆን ራሳችሁን ነፃ አውጡ። በነፃነት አስቡ። በሃይማኖታችሁ፣ በነበረ ባህላችሁ፣ እግዚአብሔርን በሚያስመስል ደግነት ከሴራ ተላቃችሁ በእውነትና በፍቅር ራሴ ከማንም አልበልጥም ከሰው እኩል ነኝ ብላችሁ ትዕቢት ትተን፣ ከኦሮሞ አትበልጥም፣ ከአማራ አትበልጥም፣ ከዶርዜ አትበልጥም፣ አታንስምም ደግሞ ሰው እኩል ነው። መጀመሪያ ራስህን ለውጥ። ማን ነው የሚጀምረው? ራሱን የለወጠ፣ በቀደመ ጊዜ ልዩ ሀብት እንደነበረንና ምሁራን እንዳጠፉብን የተገነዘበ፣ በጭፍን ውጪን የማይናፍቅ፣ ለዓለም የምንሰጠው ሀብት እንዳለን ሰላም ከሆንን አንድ ከሆንን እሱን ማሰብ። መፍትሄው ነፃ አውጪና መፍትሄ ሰጪ አለመጠበቅ። ነፃ አውጪዎችማ ህወሓትና ኦሮሙማ ኦነግ ኦሮሙማ ያሳዩንን አይተናል። ይኸው እያረዱን ነው። ደም ጎርፍ እያፈረሱ ነው፣ እያፈሰሱ ነው። አንድ ሀገር ውስጥ ድንበር ወልቃይት የኔ ነው፣ ራያ የኔ ነው፣ ያንተ አይደለም፣ የእንትና ነው፣ እስከዛ ድረስ ኦሮሚያ ነው፣ በዚህ በኩል ሶማሌ ነው እያልክ ትልቋን ሀገር ሰፈር ውስጥ ድንበር ስታሰፍር፣ ቋንቋን እንደ መሳሪያ ስትጠቀም የደነዘዝክ ወጣት ራስን ነፃ አውጣ። ስለዚህ እያንዳንዳችን ይህን የምንሰማ deep breath በደንብ እንተነፍስና እንደ ሰው እናስባለን። ከነፃ አውጪዎቻችን ነፃ እንወጣለን። ከፕሮፓጋንዳ ነፃ እንወጣለን። ፈጣሪያችን ከአዳም እንዳስገኘን፣ በራሱ አምሳልና አርአያ እንደፈጠረን፣ ሀገር ኢትዮጵያ የምትባል ሰፊ ርስት እንደሰጠን፣ ቢቻል እስከ ህንድ ውቅያኖስ ጠቅላላ አፍሪካ የወንድሞቻችን በጋራ እንኖርበት colonizer ኦች የከፋፈሉት እንደሆነ አውቀን፣ እንኳን በየሰፈሩ ልንቧደን አፍሪካ ራሱ የሁላችንም እንደሆነ አውቀን በደንብ ተንፍሰን እንዴት ነው የህወሓትና የኦነግ እቃ ሆኜ ወንድሞቼን የገደልኩት ያረድኩት እኔም የምታረደው የምሳደደው? እንዴት ነው በእነዚህ ነፃ አውጪዎች ስር ስኖር መኖር አቅቶኝ ሰፊ ሀገሬን ለም ሀገሬን አጥቼ የአረብ ባሪያ ሆንኩት? አሳ አንበሪ እና ሻርክ የሚበላኝ በየባህሩ ሶማሌና የመን የምሰደደው እንዴት ሆኜ ነው? የኦሮሞ ነፃ አውጪ እያለኝ እንደዚህ በየሀገሩ የበተነኝ እንዴት ሆኜ ነው? ወንድሜን እና ፊደል ቅርጽ ሐውልት ምናምን አንዱን ሐውልት አንዱን ድንጋይ ምኒልክ የሚባል በድንጋይ የተሰራ ሐውልት እየጠራው ጡት ቆረጠ የሚባለውን እየወደድኩ መዘመር ምን ሆኜ ነው እቃ የሆንኩት? ምን ሆኜ ነው ትግራዋይነት ከሃይማኖት ይበልጣል ብዬ 1 ሚሊዮን ነፍስ ሰጥቼ የሆኑ የመርገምት ምሁራን ህወሓት ምሁራንን መቀሌ ያነገስኩት ምን ሆኜ ነው ብለን እናስብና የሁሉ መፍትሄ ምንጭ ፈጻሚ እኔ ራሴ ነኝ። አንደኛ ባለመተባበር፣ ከሐሰተኞች፣ ከዘረኞች፣ ከሆዳሞች፣ ከሚከፋፍሉን ጋር አለመተባበር። ምንም እኮ ጦር ሜዳ መሄድ ሁሉ ሳያስፈልግ አልተባበርም ማለት ወሬ አላቀብልም፣ ለእነሱ አልዘምትም፣ ለክፎች አልዘምትም፣ ሐሰት ትርክታቸውን አላሰራጭም፣ ሚዲያቸውን አልሰማም። እውነትም ፈልጌ ራሴ አሰራጫለሁ ሰውን ለማዳን ስል። ጦርነት ከመጣ ከእውነተኞች ጋር ቆማለሁ እንጂ ከዘሬ ጋር አልቆምም። ለዘር አይሞትም ሰው፣ ለፍትህ፣ ለእውነት፣ ለሰብአዊነት ይሞታል፣ ለሀገር ይሞታል። እነዚህ ሁሉ ከእግዚአብሔር አያጣሉም፣ የሰማያዊ መንግስታችንንም ያሰጡናል። ለዘር የሞተ ሰው ሁሉ ነፍሰ ገዳይ ነው። ለፍትህ አይደለም የሚሞተው፣ ለሰብአዊነት፣ ሰብአዊነትን ረስቶ ቡድን ሆኗልና ነፍሰ ገዳይ ነው። የሰማይ ቤቱን ያጣል። ስለዚህ እኔ እንበልና ከክፉዎች አንተባበር፣ ለክፉዎች አንዋጋ፣ ክፋትን ግን እንዋጋ። እንዴት ልጀምር? መጀመሪያ ራሴ ብቻዬን አስባለሁ። ቀጥሎ ቤተሰቤ ውስጥ ለዚህ ውይይት በቃ ወንድሜ ጋር አወራለሁ። ቀጥሎ ጎረቤት ወይም በጣም የማምነው ጓደኛዬ ጋር አወራለሁ።
ሶስት አራት እንደሆንን ከዛሬ ጀምሮ ነጻነትን እንዴት እናምጣት እንላለን። በግል ነጻ እንወጣና ለሶስት እንጀምረዋለን። ሶስታችን በደንብ ከተግባባን በኋላ እንበተንና ሌላ ሶስት እንፈጥራለን። 12 ሆን ማለት ነው። ሶስት ሲደመር ዘጠኝ ሶስት ሶስት ያመጣ 12ቱ ከበቁ በኋላ ተቋም ይሆናሉ። ሳይበተኑ ተበትነው ለብቻ ለብቻ ሄደው ይሰራሉ። ግን 12 ሁሉ ጊዜ ሄዶ ነው ስለጀመሩት አካባቢዎችን በሙሉ ይለውጣል። ነፃ ወጡ ማለት ነው። ጠመንጃ ሳይዙ። ጠመንጃ ሲያስፈልግ ደግሞ በዚህ መንፈስ ለዘር ሳይሆን ለእውነት፣ ለፍትህ፣ ለሰብአዊነት እና እግዚአብሔርን አምኖ ለመኖር ይዋጋሉ ጠመንጃ ይዘው። አንዱ ሰውዬ ነፃ ሳይወጣ ግን ሶስት አይሆንም። ሶስት ሳንሆን ብዙ አንሆንም። ብዙ ሳንሆን ሀገራችን ነፃ እናውጣ። ይሄን እናድርግ። አሁኑኑ እንጀምር። የተጀመረውን እንደግፍ። የጀመሩ አሉ፣ እንደግፋቸው። ጠላትን በተቻለ መንገድ ሁሉ እንጋፈጠው፣ እንጋፈጠው። እውነት፣ ፍትህ፣ ሰብአዊነትና እምነት ሁሌ ያሸንፋል። ስለዚህ ሳንጠረጥር ሳንጠራጠር ይሄን እናድርግ። ዛሬ እግዚአብሔር ይሄን ካናገረኝ ስህተቱና የሚጎዳው ወደ ልቦናችሁ እንዳይገባ፣ የሚጠቅመው ግን መሬት ላይ እንዳይወድቅና እንዳይባክን ያናገረኝ ልዑል እግዚአብሔር ይርዳኝ። በዚህ አበቃለሁ። ይሄን ጠቃሚ ከመሰላችሁ አሻሽላችሁም እንዳለም የተሳሳተውን አርማችሁ ለወንድም ለእህቶቻችን አዳርሱልኝ። በሌላ ቋንቋም ተርጉሙልኝ። Afaan Oromootti hiikaa, Afaan Tigreettis deebisaa, waliin nu ga'a. አይ ይሄ አናሳ ነው ብዙም አያነቃም ካላችሁ የተሻለ አድርጉ። እግዚአብሔር ይስጥልኝ።